በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታችን እግር ማጠቡና ምስጢሩ። ጌታችን የደቀ መዛሙርቱን እግር እንዳጠበ ከተመገቡ በኋላ ይህ ሥጋዬ ነው፣ ይህ ደሜ ነው ብሎ ኅብስቱንና ወይኑን እንደሰጠ ርቱዐ ሃይማኖት የደረሰው ድርሳን ይህ ነው። ደስታ ጠራችን፣ የጽዮን ልጅ ሆይ አቤቱ ቸርነትህ ለዚህች ኃላፊነት በዓል አደረሰችን። ዳግመኛም ቸርነትህ ከማታልፈው በዓል ወይም ክብር ታደርሰናለች እያልሽ ምስጋናሽን አቅርቢ። አማኞች ሆይ ይህ ኅብስት የጌታችን ሥጋ እንደሆነ፣ ይህ የወይኑ ጽዋም የክርስቶስ ደም እንደሆነ፣ የደቀ መዛሙርቱን እግር ማጠቡም የእንግዳ እግር እንድናጥብ ለእኛ ያስተምረን ዘንድ በትሕትናና በፍቅር እንዳጠበ እንነግራችሁ ዘንድ ትፈቅዱልናላችሁን? ወንጌላዊ ከፋሲካ በዓል በፊት ጌታችን ኢየሱስ ክርስቶስ ከዚህ ዓለም የሚለይበት ወደ አብም የሚሄድበት ሰዓት እንደደረሰ ባየ ጊዜ ደቀ መዛሙርቱን ፈጽሞ ወደዳቸው አለ። በሚመገቡት በማዕድ መካከል ሳለም ልብሱን አስቀመጠ። ማበሻ ጨርቅ ወስዶም ወገቡን ታጠቀ፣ በኩስኩስቱም ውሃ ሞላ። የደቀ መዛሙርቱን እግርም ያጥብ ጀመር። ጴጥሮስም ይህን የሚያስገርምና የሚያስደንቅ ተግባር በተመለከተ ጊዜ ዓለምን በጥፋት ውሃ ያጠብከው ከኃጢአቱም ያነጻኸው አንተ ታጥበኛለህን? ከሰሊሆም መታጠቢያ በንጋት ውሃን የምታወጣ ፀሐይ በወጣበት ጊዜም የምታደርቀው መልአኩ ባነዋወጠው ጊዜ ፈዋሽ የምታደርገው አቤቱ የምታጥበኝ አንተ ነህን? ለምጻሙን ያነጻኸው ባሕሩን እንደ የብስ አድርገህ የሄድክበት አቤቱ የምታጥበኝ አንተ ነህን? ነፋሳት የሚታዘዙልህ አቤቱ የምታጥበኝ አንተ ነህን? የውቅያኖስን ባሕር በውሃ የምታሰማው የምታንቀሳቅሰው የማዕበሏን ኃይልም ጸጥ የምታደርገው ልብሷንም ደመናና ጉም ያደረግክላት አቤቱ አንተ ታጥበኛለህን? በለሰለሰ ቃልህ ቀላይን የምትጠራ አቤቱ አንተ ታጥበኛለህን? የኤርትራን ባሕር የገሠጽካት የደረቀችም ከሴቶችና ከሕፃናት ሌላ 60,000 የያዕቆብ ወገኖች በቀኝህ ተጠልለው ያለፉብህ አቤቱ አንተ የምታጥበኝ አንተ ነህን? በምሽቱም በላይዋ ይመላለሱ ነበር፣ በእርሷ ላይም ድንኳናቸውን ይተክሉ ነበር። ከኤርትራ ባሕር ላይም ለእንስሳቶቻቸው ሳር ያጭዱ ነበር። ሦስቱ ነገድ በምሥራቅ፣ ሦስቱ ነገድ በቀኝ፣ ሦስቱ ነገድ በግራ ያድር ነበር። እስራኤላውያኑ ግን በመካከሏ ያድሩ ነበር። የዮሴፍ ልጆች ከሆኑ ከኤፍሬምና ከምናሴ ጋርም 13ቱ ሕዝቦቿ ነበሩ። ከወጡበት ጊዜ ጀምሮ ወደ ርስታቸው እስከሚገቡ ድረስም እንዲህ ይጓዙ ነበር። በባሕሩም ይሄዱበት ነበር። ይህችም ባሕር ፈርዖን ቢረግጣት ግን ባሕር ሆነችበት፣ አሰጠመችውም። ፈርዖን የሰጠመውም ብቻውን አይደለም፣ ከሰራዊቱ ጋር በነፍስም በሥጋም ከነ ሕይወታቸው ወደ ሲኦል ወረዱ እንጂ። የተቀደሰች ኦሪት ስቃይ ወዳለበት ወሰዳቸው እንዳለች ከሲኦል በቀር የት ወሰዳቸው? ከመወለዱ በፊት መልአኩ መካን ስለነበረች ዘር ይሰጣት ዘንድ ከጌታ በለመነች ጊዜ እናቱን እንደነገራት ከአንቺ ዘንድ የሚወለደው የገሃነም ማዕዘን ይሆናልና አትፈልጊው እንዳላት፣ እርሷም ላግኘው እንጂ እኔ ምን አግዶኝ አለችው። በአንድ ጎን ፈርዖን ይቆማል፣ በአንድ ጎን ሰናክሬም፣ በአንድ ጎን ዮሐንስን የገደለው ጌታንም ያሳደደው ሄሮድስ፣ ዲዮቅልጥያኖስ በአንድ ጎን ይቆማሉ። አራቱ ማዕዘኗም ይህ ነው። ስፋቷም እንደ ዓለም ነው። ጥልቀቷ ግን ከምድር እስከ ሰማይ ካለው ይበልጣል። ይሁዳም እንደ ምሰሶ ከመሃሏ ይቆማል፣ በ30 ብር ጌታችንን ሸጧልና። ይሁዳ ሆይ ስንፍና ያስደነግጠኛል፣ መርገምን እንደ ልብስ ለበሳት ተብሎ እንደተጻፈ የሰማው ሁሉ ይረግምህ ዘንድ እኔ ዜናህን እናገራለሁ። ወደ አንተ እስከምመለስ ቆየኝ። ጴጥሮስም ሕዝቦችን ቀን በደመና ሌሊትም በእሳት ብርሃን የመራሃቸው አቤቱ አንተ ታጥበኛለህን? ልብሳቸው አላረጀም፣ ጫማቸውም አልተቀደደም፣ ጀርባቸውም አልተጎሳቆለም አለ። ያበዛኸው 60,000 ሕዝብ ከእነርሱ የጠጣባቸው ከአንዲት ድንጋይ 12 የውሃ ምንጭ ያወጣህ ወይም ያፈለግህ አቤቱ አንተ እኔን ታጥበኛለህን? መልኩ ድንብላል የሚመስል እንደ በረዶ የነጻ እንደ ማር ወለላ የሚጣፍጥ መናን ያወረድክ አቤቱ አንተ ታጥበኛለህን? ሊመገበው የፈለገም ሕሊናው እንደፈቀደው መጠን ይገለገልበታል። ሰውየው ወተት ይሆንለት ዘንድ ካሰበ ከአፉ ውስጥ ወተት ይሆንለታል። ገንፎ እንዲሆንለት ከፈለገም ገንፎ ይሆንለታል።
ቅቤ ይሆንለት ዘንድ ከወደደም ከአፉ ቅቤ ይሆንለታል። ህብስት ይሆንለት ዘንድ ከወደደም ህብስት ይሆንለታል። ከፈለገ የተመኘውን ሁሉ በአፉ ውስጥ ይሆንለታል። ነቢዩ ከፈለጉት ሁሉ ምንም አላሳጣቸውም እንዳለ። ጥበበኛው ሰለሞንም ይህንን አውቆ ስለዚህ መና የሚመገበው ሰው ሕሊናው በወደደው መጠን ይገለገልበታል አለ። ጴጥሮስ ጌታችንን እንዲህ ባለው ጊዜ ጌታችን እኔ ካላጠብኩህ ከእኔ ጋር ዕድል የለህም አለው። ጴጥሮስም አቤቱ ሆይ ስለምን ታጥበኛለህ? አንተ እግርን የፈጠርክ የእሳት አምድ ነህ፣ ለዘላለሙ እግሬን አታጥበኝም አለ። ጌታችንም ሥጋን በመዋሃዴ ከሠራሁት ከዚህ ሁሉ ሥራ ይህ ያስደንቅሃልን? ከሰማይ ወርጄ ሥጋን ተዋህጃለሁ፣ በጨርቅ ተጠቅልዬ በበረት ተኝቻለሁ፣ እጠመቅ ዘንድም ወደ ዮሐንስ ሄጃለሁና። ጴጥሮስ ሆይ ተረዳ፣ በዚህች ዕለት ለ30 ብር ተሸጫለሁ። ዛሬ የቀያፋ አገልጋዮች ይይዙኛል፣ በሐብልም ይጎትቱኛል፣ ወደ ኋላም ያስሩኛል። ጴጥሮስ ሆይ ከዚህ እግርህን ማጠብ ይበልጣልን? በ3 ሰዓት ወደ ኋላ ታስሬ በጲላጦስና በሄሮድስ ፊት እቆማለሁ። ርኩስ ምራቅንም ይተፉብኛል፣ ራሴንም በዘንግ ይመቱኛል። ካህናትም የሞት ፍርድ በእኔ ይፈርዱብኛል። ጴጥሮስ ሆይ በ6 ሰዓት በሁለት ወንበዴዎች መካከል ይሰቅሉኛል፣ በብረት ችንካርም ይቸነክሩኛል። ጴጥሮስ ሆይ ከዚህ እግርህን ማጠብ ይበልጣልን? ነገ በ9 ሰዓት ነፍሴ ከሥጋዬ ትለያለች፣ ነፍሴም ከመለኮትነቴ ጋር ወደ ሲኦል ትወርዳለች። ከሥጋዬም ከነፍሴም አልለይም። አዳምን አወጣዋለሁ፣ ቅዱሳን ልጆቹንም ሁሉ አወጣቸዋለሁ፣ ወደ ወጡበት ወደ ርስታቸውም አስገባቸዋለሁ። ጴጥሮስ ሆይ ያንተን እግር ማጠብ ከዚህ ይበልጣልን? ነገ በምሽቱ ዮሴፍና ኒቆዲሞስ ይገንዙኛል፣ በመቃብርም እቀበራለሁ፣ በድንጋይም እዘጋለሁ። ጴጥሮስ ሆይ እንዲህ ስላልኩ ግን አትዘን፣ በሦስተኛው ቀን እንደምነሳም እወቅ። ሰይጣንንና ሰራዊቱንም አጠፋለሁ፣ በሞት ጻርም አስረዋለሁ። ለአዳም ዘሮች ሁሉም ጥምቀትን ሕይወትን እሰጣቸዋለሁ። የሰውን ሥጋ እንደተዋሃድኩም ወደ አባቴ አርጋለሁ። በሕያዋንና በሙታን ለመፍረድ ዳግመኛ እስከምመጣ ድረስም በአባቴ ቀኝ እቀመጣለሁ። ለሁሉም እንደ ሥራው ከፍለዋለሁ። ጴጥሮስ ሆይ ታዘዘኝ። ቅድስት ድንግል ማርያም እኔን ለመጽነስ እንደ ታዘዘችኝ፣ ዮሐንስም እኔን ለማጥመቅ እንደ ታዘዘ እግርህን አጥብህ ዘንድም ና። ይህ ካልሆነ ግን ከሐዋርያት ቁጥር አወጣሃለሁ አለው። መድኃኒታችን ይህም በተናገረው ጊዜም ጴጥሮስ ከአንተ የምለይ ከሆነ የምታጥበኝ እግሬን ብቻ አይደለም እጄንም ራሴንም እጠብ እንጂ አለው። መድኃኒታችንም ከጥምቀት በኋላ እግርን ከመታጠብ በቀር መታጠብ አይፈቀድም፣ በዮርዳኖስ ውሃ ሁለንተናው ንጹሕ ሆኗልና። ይህም ባለው ጊዜ እግሩን ሰጠው፣ ሁሉንም እግራቸውን አጠባቸው። ሰማዩን በደመና የሚያስታጥቅ እሳታውያን የሆኑ እልፍ አእላፍ መላእክት የሚያገለግሉት ጌታ ለማንጻት ለማገልገል የታጠቀባት ይህች ዕለት ብሩክት ናት። እንደ መብረቅ ያብለጨልጫሉ፣ እንደ እሳት ብልጭታም ይዘላሉ፣ እንደ ፈሳሽ ውሃም ይመለሳሉ። ዛሬም እግዚአብሔር ቅዱስ ኃያል ቅዱስ የማይሞት ሕያው እንደ በግ ይታረድ ዘንድ የወደደ በሚሸልተው ፊትም የማይናገር ነው እያሉ ከኢሳይያስ ጋር በምስጋና ይተባበራሉ። እንደዚሁም ሁሉ በመከራው ጊዜ ሊፈርዱበት በያዙት ጊዜ አፉን አልከፈተም። ልደቱ ከየት እንደሆነ ማን እንደሆነም አያውቁትም። አብም ስለ ልጁ ስለ መሞቱ ክፉዎችን እሰጠዋለሁ፣ ስለ ሕዝቦቼ ኃጢአት ሞቶ ስለ መቀበሩም ባለጸጋዎችን እሰጠዋለሁ። በአንደበቱ ሐሰት አልተገኘበትምና። እግዚአብሔር ከሰውነት ሕማምን ያስወግድ ዘንድ ብርሃንም ያሳየው ለጽድቅ ለመልካም ነገር የሚገዛውንም ያጸድቀው ዘንድ አልወደደምና ሁሉንም በጥበቡ ይለያልና የብዙዎችን ኃጢአታቸውን የሚደመስስም እርሱ ነው። እንደ በግ ይታረድ ዘንድ መጣ ማለቱ ወደ እመቤታችን መጣ፣ ያለ ወንድ ዘር ተወለደ ማለቱም ሙሴን ደስ ታሰኘኝ ዘንድ ካልታረሰች መሬት መሥዋዕት አምጣልኝ እንዳለው ያልታረሰች የእርሻ መሬት የተባለች እመቤታችን ማርያም ናት። ያልተዘራ ፍሬ የተባለውም ጌታችን ነው። አብን ደስ የሚያሰኘውም ይህ ነው። በልጁ ደምም በሰማያውያንና በምድራውያን ዘንድ ሰላምን አደረገ።
ስጋን የቀበረ ተደመሰሰ።
ወደ ቀደመ ነገራችን እንመለስ። እግራቸውን ካጠባቸው በኋላ ልብሱን ወስዶ ተቀመጠ። ያደረግኩላችሁን አስተዋላችሁን? እናንተ ጌታችን መምህራችን ትሉኛላችሁ፣ መልካም ብላችኋል። እኔ እንዲሁ እንዳላችሁት ነኝና። ጌታችሁ መምህራችሁ አምላካችሁ ስሆን እግራችሁን አጠብኳችሁ። እናንተም የጓደኞቻችሁን እግር ታጥቡ ዘንድ ይገባችኋል። እኔ እንዳደረግኩላችሁ እናንተም ታደርጉ ዘንድ ምሳሌን ሰጥቻችኋለሁና። ከጌታው የሚበልጥ ባሪያ ከመምህሩ የሚበልጥ ደቀ መዝሙር የለምና። የደቀ መዝሙር መጠኑ እንደ መምህሩ ቢሆን ነው፣ የአገልጋይ መጠንም እንደ ጌታው ቢሆን ነው። ይህን አውቃችሁ ይህን ትሕትና ካደረጋችሁ ብፁዓን ናችሁ። ያለ ትሕትና ሰማዕት ሆናችሁ ድንግልናችሁን ጠብቃችሁም በምንኩስና ዓለምን ሁሉ መንናችሁም ገንዘባችሁን ሁሉ በምጽዋት ሰጥታችሁም ቢሆን መንግሥተ ሰማያት አትገቡም። ማንኛውንም የጽድቅ ሥራ ብትሠሩ በእግዚአብሔር ፊት ምንም ድህነት የላችሁም። ሃይማኖት፣ ፍቅርና ትሕትና ከሌላችሁ ጨው እንደሌለው ምግብ ናችሁ። ሃይማኖት ምንድን ነው? መጽሐፍት የተናገሩት ሁሉ እውነት እንደሆነ ማመን ነው። ፍቅርም ብሉይንና ሐዲስን ሁለቱንም መጠበቅ ነው። የተቀደሰችዋ ኦሪት ለራሴ የምትጠላውን ክፉ ነገር ሁሉ ለጓደኛ አታድርግ ትላለችና። የተቀደሰች ወንጌልም ሰዎች ሊያደርጉላችሁ የምትወዱትን መልካም ነገር ሁሉ እናንተም ለሰዎች አድርጉ። እንደ ነፍሳችሁ፣ እንደ ሥጋችሁ ወይም እንደ ራሳችሁ አድርጋችሁ ለሰው ሁሉ በእኩልነት አስቡ። በወንድሞቻችሁ ላይ ቂምን፣ በቀልን በልባችሁ ካልያዛችሁ እውነተኛ ፍቅር ይህች ናት። ትሕትናም ይህ ነው። ሰውን ካንተ በላይ ካደረግክ አንተም እንደ ጥላ ከሁሉም ሰው እግር በታች ከሆንክ ትሕትና ይህ ነው። በሐሳብህ፣ በቃልህ፣ በጠባይህ፣ በሥራህም ሁሉ በሰው ሁሉ ፊት እንደ ትቢያ ሁን። በወርቃቸው እንደ ገዙህም ሁንላቸው። ይህን ተግባር ከፈጸምክ የደቀ መዛሙርቱን እግር ያጠበ ጌታህን ወይም ክርስቶስን መሰልከው። የደቀ መዛሙርቱን እግር ካጠበ በኋላም በእንግዳ፣ በነዳያን፣ በስደተኞች እግር ላይ እግር ማጠብን ካከናወናችሁ ብፁዓን ናችሁ። ቢቻላችሁ ለሰው ሁሉ በተግባር ፈጽሙ። የእንግዳ እግርን የማጠብ ሥርዓት ከጥንት ከአብርሃም ጀምሮ እስከ ዛሬ አለና። ቀትር በሆነ ጊዜ በማረፊያው ዛፍ ሳለ ወደ እርሱ የመጡ ሦስት ሰዎችን አጥቧልና። ያን ጊዜም አብርሃም ዳቦ፣ እርጎና ማር አቀረበላቸው፣ ጥጃም አረደላቸው። ከእነርሱ አንዱ ጌታችን ነበር። ጌታችን ሰው ከመሆኑ በፊትም እንደተመገበ አስተውል። ሰው ከሆነ በኋላ ከኃጢአተኞች ጋር ተመገበ። ሰውን ወደ ላይ ያወጣችው ይህች ትሕትና ምን ትደንቅ! አዳምን ከዘሩ ጋር ከፍ ያደረገችው ይህች ትሕትና ምን ትደንቅ! ነዳያንን በመንግሥተ ሰማያት ያነገሰቻቸው ይህች ትሕትና ምን ትደንቅ! ሰው ሆይ እስከ መቼ ትሰንፋለህ? ጠዋት የተመገብከው ሲመሽ አሰር ወይም ቆሻሻ እንደሚሆን አታውቅምን? ምሽት የተመገብከው በጠዋት አሰር የሚሆን አይደለምን? በመቃብር ውስጥ የአንተ መትላትም ከቆሻሻ ይልቅ ይበልጣል። ይህም ፈጥኖ ይደረጋል፣ ሩቅም አይደለም። ከዚህ በኋላም ጨለማ ይጠብቅሃል። ይህ ከሆነ እንደ አንተ ያሉ ሰዎችን ለምን ትንቃለህ? ለምን እንዳንተ ያለውን ሰው አታከብረውም? ለምን እንደ ራስህ አድርገህስ አትወደውም? ነገር ግን ከእግር ጥፍርህ እስከ ራስ ጠጉርህ ትዕቢትን የተሞላህ አንተ በሐሳብህ እስከ ደመናዎች ከፍታ ድረስ ከፍ ከፍ አልክ። እነሆም የሚያስፈሩ ትዕቢታቸው የጣላቸው ጥቁር የሆኑ መላእክት ወዳሉበት ጥልቅ ትወርዳለህ። ነቢዩም ጠላቶቻችሁን ከቃሉ የተነሳ የምትፈሩ ወንድሞቻችን ሆይ የእግዚአብሔርን ቃል ስሙ በሏቸው። ዳግመኛም ነቢዩ እግዚአብሔር በእናንተ አማካኝነት ይመሰገናልና አለ። ዳግመኛም ነቢዩ እግዚአብሔር ወደ የዋሃን ወደ ትሑታንና ከቃሌ የተነሳም ወደሚፈራው ዝምተኛ ሰው በቀር ወዴት እመለከታለሁ? ዳግመኛም ነቢዩ ትሑት ልብንና የዋህ ሰውን እግዚአብሔር አይንቅም፣ የእግዚአብሔር መሥዋዕት የዋህ ወይም የተሰበረ መንፈስ ነው አለ። የዋህነትም ይህ ነው። ሁሉን እያወቅን ስለ እግዚአብሔር ብለን አላዋቂ እንሆን ዘንድ በጠላቶቻችን ክፉ ማድረግ ሲቻለን ደካሞች መሆን ነው። ተመልሳችሁ በየዋህነት እንደ ሕፃናት ካልሆናችሁ መንግሥተ ሰማያትን አታዩአትም አትገቡባትም ያላት የዋህነት ይህች ናት። እነሆ የሕይወትንና የሞትን መንገድ ነገርናችሁ። በፈለጋችሁት ወይም በመረጣችሁት መንገድ ሂዱ።
ሙሴ ሕዝቦቹን እሳትና ውሃ አቀረብኩልህ፣ እጅህን ወደ መረጥከው ስደድ እንዳለ። ወደ ቀደመ ነገራችን እንመለስ። አብርሃም እግሩን ያጠበው የደቀ መዛሙርቱን እግር ያጠበው ነው። በዚያ ዘመን በአብርሃም ድንኳን የተመገበውም ለደቀ መዛሙርቱ ሥጋውንና ደሙን የመገባቸው ነው፣ ሌላም አይደለም። እግራቸውን ካጠባቸው በኋላ እንዲህ አላቸው፣ እርስ በርሳችሁ ትፋቀሩ ዘንድ አንዲት ትእዛዝ አዛችኋለሁ። ስለ ወንድሙ ድህነት ሰውነቱን ከሚሰጥ ሰው የሚበልጥ ፍቅር የለም። እርስ በርሳችሁ በፍጹም ልቦናችሁ የምትፈቃቀሩ ከሆነ እናንተ የእኔ ደቀ መዛሙርት እንደሆናችሁ ሁሉም ያውቃችኋል። የእግዚአብሔር ፍቅር፣ የሰው ፍቅር፣ ሃይማኖት አንድ እንደሆኑ እነሆ ታወቀ። በእነዚህ በሦስቱም ኦሪትና ነቢያት፣ ወንጌልና ሐዋርያት ጸንተው ይኖራሉ። እነዚህን ሦስቱንም ጠባያት ከትሕትና ጋር ገንዘቡ ያደረጉትን ከእሳት እቶን ከወጡ ከሰለስቱ ደቂቅ ጋር እንመስላቸዋለን። በግልጽም እነዚህም ባሕርያት በአብ በወልድ በመንፈስ ቅዱስ እመስላቸዋለሁ። እርሱ ባሪያችን በአምሳላችን ሰውን እንፍጠር ብሏልና። ክብር ምስጋና ለእርሱ ይሁን ለዘላለሙ አሜን። ይቆየን። ወስብሐት ለእግዚአብሔር። ከርቱዐ ሃይማኖት መጽሐፍ የተወሰደ።